በጌታ የተወደዳችሁ ቅዱሳን ወንድሞቼና እህቶቼ፣ የአባቴ ብሩካን አባቶቼና እናቶቼ፣ እግዚአብሔር ምሕረትና ቸርነቱን አብዝቶልን ከእናንተ ጋር በእንደዚህ አይነት ሁኔታ እንድንገናኝ ስለፈቀደ የተባረከውን ተስፋችንን ጌታ ኢየሱስ ክርስቶስን እያከበርን መልካም ቆይታ ከእናንተ ጋር እንደሚሆነን እንታመናለን። አልፎ አልፎ የአፈባ አገልግሎት እንቅስቃሴዎችን ባስመለከተ እየገባው አንዳንድ ሀሳቦችን አቀርባለሁ። ሌሎች ወንድሞችና እህቶች ደግሞ እንደዚሁ ያደርጋሉ። አፈባን ባስመለከተ ስራዎቻችን ምን ይመስላሉ ለሚለው አንዳንድ ሀሳቦችን መወያየቱ አስፈላጊ ሆኖ ስለሚገኝ፣ ይህ ደግሞ ከቤተ ክርስቲያን ታሪክ ከመጽሐፍ ቅዱሳችንም ደግሞ በጣም ጠቃሚነት ስላለው የምንወያያቸው ውይይቶች ምን ይመስላሉ ለሚለው መጽሐፍ ቅዱስ የሚሰጠን ቃል አለና እሱን ከማንበባችን በፊት እንጸልይ። ጌታ ሆይ እናከብርሃለን፣ እናመሰግንሃለን። ክብርና ምስጋናን ሁሉ ለአንተ እንሰጣለን። ስለሆነው ነገር፣ ስለተደረገው ነገር፣ ስለሚደረገው መልካም ነገር በልጅ በኢየሱስ ክርስቶስ ስም እናከብርሃለን። እግዚአብሔር አባት ሆይ ለትውልድ፣ ለሀገር፣ ለሕዝብ፣ ለቤተ ክርስቲያን በረከት እንድንሆን ጌታ እግዚአብሔር ሆይ አቅምና ቁመናን ስለሰጠህን፣ በቸርነትህና በምሕረትህ ስለጎበኘህን ክብር ሁሉ ለአንተ እንሰጣለን። በዚህ ሸክላ ዕቃ ውስጥ የከበረ መዝገብ አለ ተብሎ እንደተጻፈ፣ ይህ መዝገብ ደግሞ ጌታ ሆይ በክርስቶስ ኢየሱስ የተሰወረውን የእውቀትና የጥበብ ምስጢር ለትውልዱ ለመግለጥ ጌታ እግዚአብሔር አባት ሆይ መንፈስ ቅዱስ እንዲረዳን፣ የቃል ኃይል ጌታ ሆይ እንዲገለጥ በኢየሱስ ክርስቶስ ስም እንጸልያለን። የሚሰሙንን ወንድሞችና እህቶች የአባቴ ቡርካኖችን በሙሉ እግዚአብሔር አባት ሆይ ትባርካቸው ዘንድ በኢየሱስ ስም እንጸልያለን። ቅዱሳን መላእክቶች ይስፈሩ። እግዚአብሔር ሆይ ያንተ መገኘት፣ እሳትህ፣ እግዚአብሔር ሆይ ጥበብህ፣ እውቀትህ፣ እነሆ የማይመረመር ማስተዋልህ በኢየሱስ ክርስቶስ ስም እያካፈለ ለቤተ ክርስቲያን መሪዎች፣ ለመንግስት መሪዎች፣ እግዚአብሔር አባት ሆይ እነሆ በNGO ለሚሰሩ፣ እግዚአብሔር አባት ሆይ በሁሉም ቦታ ላሉ ቅዱሳን እግዚአብሔር አባት ሆይ ይሆን ዘንድ በኢየሱስ ስም ትረዳን ዘንድ እንጸልያለን። ስለ ረዳን ክብር ሁሉ ለአንተ ይሁን፣ በኢየሱስ ክርስቶስ ስም አሜን። ሁለተኛ ቆሮንቶስ ምዕራፍ 2 ሙሉውን አላካፍላችሁም፣ ግን ጥቂት ነገሮች በ2-3 ደቂቃ ውስጥ እጨርሳለሁ። ሁለተኛ ቆሮንቶስ ምዕራፍ 11 ላይ የሚናገር ቃል አለ። ሐዋርያ ጳውሎስ ለቆሮንቶስ ቤተክርስቲያን የጻፈው ነው። በጥቂቱ ሞኝነቴ ብትታገሱኝ መልካም ይሆን ነበር። ቢሆንም በእርግጥ ታገሱኝ፣ በእግዚአብሔር ቅናት እቀናላችኋለሁና። እንደ ንጽሕት ድንግል እናንተን ለክርስቶስ ላቀርብ ለአንድ ወንድ አጭቻችኋለሁና። ነገር ግን እባብ በተንኮል ሔዋንን እንዳሳታት አሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንዓትና ንጽሕና ምናልባት እንዳይለወጥ ብዬ እፈራለሁ። የሚመጣውንም ያልሰበክነውን ሌላ ኢየሱስን ቢሰብክ ወይም ያላገኛችሁትን ልዩ መንፈስ ወይም ያልተቀበላችሁትን ልዩ ወንጌል ብታገኙም በመልካም ትታገሱታላችሁ። ከእነዚህ ከዋኖቹ ሐዋርያት በአንድስ ነገር እንኳ እንደ ጎደልኩ ራሴን አልቆጥርም። በአነጋገሬ ያልተማርኩ ብሆን እንኳ በእውቀት ግን እንዲህ አይደለም። ነገር ግን በሰው ሁሉ መካከል በነገር ሁሉ ተገልጠንላችኋልና። ወይስ የእግዚአብሔርን ወንጌል ያለ ደሞዝ ስለሰበክንላችሁ እናንተ ክፉ እንድትሉ ራሴን እያዋረድኩ፣ እናንተ ከፍ እንድትሉ፣ ይቅርታ አድርጉልኝ፣ እናንተ ከፍ እንድትሉ ራሴን እያዋረድኩ ኃጢአት አድርጌ ይሆንን? እናንተን ለማገልገል ደሞዝ እየተቀበልኩ ሌሎች አብያተ ክርስቲያናትን ዘረፍኩን? ከእናንተ ጋር ሳለሁ በጎደለኝ ጊዜ በማንም አልከበድኩባቸውም። ከመቄዶንያ የመጡት ወንድሞች የጎደለኝን በሙሉ ሰጥተዋልና። በነገር ሁሉ እንዳልከብድባችሁ ተጠነቀቅኩ፣ እጠነቀቅማለሁ። የክርስቶስ እውነት በእኔ እንዳለ ይህ ትምክህት በእናንተ ዘንድ በአካይያ አገር አይከለከልም። ስለምን? ስለማልወዳችሁ ነውን? እግዚአብሔር ያውቃል የሚል ሐሳብ አለው። ሮሜ ምዕራፍ 12 ላይ ከቁጥር 7 ጀምሮ እንደተሰጠኝ ጸጋ ልዩ ልዩ ስጦታ አለን። ትንቢት ቢሆን እንደ እምነታችን መጠን ትንቢትን እንናገር። አገልግሎት ቢሆን በአገልግሎታችን እንትጋ። የሚያስተምርም ቢሆን በማስተማሩ ይትጋ። የሚመክርም ቢሆን በመምከሩ ይትጋ። የሚሰጥም በልግስና ይስጥ። በትጋት የሚገዛ የሚምር በደስታ ይማር። ፍቅራችሁ ያለ ግብዝነት ይሁን፣ ክፉንም ነገር ተጸየፉ፣ ከበጎ ነገር ጋር ተባበሩ።
እርስ በርሳችሁ ተከባበሩ፣ ለስራ ከመትጋት አትለጉሙ ይላል። ሮሜ ምዕራፍ 15 3 1 ላይ ደግሞ እንደዚህ ይላል፣ እኛ ኃይለኞች የሆንን የደካሞችን ድካም እንድንሸከም የራሳችንንም ደስ እንዳናሳይ ይገባናል። እያንዳንዳችን እንድናንጸው እርሱን ለመጥቀም ለባልንጀራችን ደስ እናሰኝ። ክርስቶስ ራሱን ደስ አላሰኝምና፣ ነገር ግን እናንተን የነቀፉበት ነቀፋ ወደቀብኝ ተብሎ እንደተጻፈ ሆነበት። ስለዚህ ክርስቶስ ለእናንተ ለእግዚአብሔር ክብር እንደተቀበላችሁ እንዲሁ እርስ በርሳችሁ ተቀባበሉ የሚል ቃል አለ። ሐዋርያው እንዳልኳችሁ ጥቂት ደቂቃ ነው። ሐዋርያው እዚህ ቦታ ላይ የሚናገረው ሶስት ነጥቦችን ነው። አንደኛ በጥቂት ታገሱኝ ይላቸዋል። ሁለተኛ ሞኝነት ይመስላል። በሞኝነት ቢሆንም እንኳን እንደዚሁ ታገሱ። ምን እያለ ነው እዚህ ቦታ ላይ? ንግግሬ substance ያለው፣ ክብደት ያለው ወይም ደግሞ value ያለው፣ እንዲሁም ደግሞ justified ወይም ደግሞ ፍትሃዊ የሆነ እውነትን ያዘለ ቢሆንም እንኳ ለመልእክት አቀራረብ እተጋለው፣ በጣም እጠነቀቃለሁ የሚል ሐሳብ ነው ያለው። ስለዚህም በፍቅር እንዲቀበሉት በልመና በትህትና ዝቅ ብሎ ይቀርብላቸው ነበረ። አንድ ነጋዴ ጥሩ brand ቢኖረው ያንን ያለውን ዕቃ ለሚሸጠው ሰው እንደሚገባው አድርጎ መስጠት ካቃተው ኪሳራ ውስጥ ይገባል። እና ሐዋርያው ምንድን ነው የሚለው? ሞኝነት ብሎ ሲናገር ትህትናውን ነው የምንመለከተው፣ ትሁት መሆኑ ይህ ሰው። እና ከዚህ ባሻገር ግብረ ገባዊ ጥበብ የተሞላበት፣ ስልት ያለበት፣ ነገር ግን እነሆ ስራውንና እቅዱን ግን መልእክቱን ለማድረስ ግን ወደኋላ የማያመቻምች ሰው እንደሆነ ነው መጽሐፍ ቅዱሳችን የሚያሳየን። በፍልስፍናው በቤተ ክርስቲያንም ታሪክ በመጽሐፍ ቅዱስም ታሪክ እውነትን፣ እውቀትን፣ እነዚህ ነገሮችን ለመግለጥ ሰዎች የሚጠቀሙበት መንገድ አለ። በግሪክ ፈላስፎች ዘንድ ሎጎስ፣ ቴዎስ እና ፓቶስ የሚል ሶስት ቃላቶች አሉ። እና እንደምታውቁት ሎጎስ የሚለውን ቃል ያው ብዙ ቤተክርስቲያን ውስጥ በወንጌል አማኞች ዘንድ ይነገራል። ነገር ግን ፓቶስ የሚለው ቃልና ኤቶስ የሚለው ቃል እነዚህ ሁለቱ ቃላቶች ግን አይነገሩም። እውነትን ታውቃላችሁ፣ እውነትን አርነት ያወጣችኋል በሚል መንገድ ብዙ ጊዜ ያንን ሎጎስ የሚለውን ሐሳብ ይዘን እንሄዳለን። ጌታችን ኢየሱስ ክርስቶስ በእርግጥም እውነት ነው፣ ሎጎስ ተብሎ ይጠራል፣ ወይ ደግሞ የእግዚአብሔር ቃል ተብሎ ይጠራል። ፓቴዎስ እና ኤቶስ የሚለው ግን ስናየው ኤቶስ የሚለው ethical ከሚል ቃል የመጣ ነው እና ግብረ ገባዊነት ethics፣ ክርስቲያናዊ ethics ያስፈልገናል፣ ወግ ያስፈልገናል፣ ስርዓት ያስፈልገናል። እንዲሁ ዝም ብለን በዘፈቀደ የምንናገረውና የምናቀርበው ሊሆን አይገባም። ሌላው ደግሞ ፓቴዎስ ነው፣ ፍቅር፣ ሰፊነት፣ ልበ ሰፊነት ያስፈልጋል። በመልእክቶቻችን እነዚህ ነገሮች አንድ ላይ ከሆኑ በጣም ጠቃሚ ነው። በፖለቲካው ዓለም በፍልስፍናው ዓለም የግሪኮቹ በጣም ይጠቀሙበታል። በይበልጥም በምዕራባውያን አገር በፖለቲካው ቅኝት ላይ እነዚህ ቃላቶች በጣም ጥንቃቄ ባለበት መንገድ ፖሊሲ ያወጣሉ። ፖሊሲ ሲያወጡ፣ ህገ መንግስቱን ሲያወጡ ስርዓት ባለው መንገድ፣ ፍቅር ባለበት፣ ልበሰፊ በሆነ መንገድ እንዴት እንደሚሰሩ አውጥተው ነው፣ መጽሐፍ ቅዱሳችንን ተጠቅመው ነው የምዕራባውያን ሀገሮች constitution ኣቸውንም ያሳደጉትም ሀገራቸውንም ያለመለሙት። እንግዲህ በአሜሪካን ታሪክ ውስጥ እነ ቶማስ አኩዊናስ፣ እነ ቤንጃሚን ፍራንክሊን፣ እነ ቶማስ ጀፈርሰን ሌሎችንም ስናይ በቤተ ክርስቲያን ደግሞ እንደነ ጃን ወስሊ፣ እንደነ ስፐርጀን፣ ሌሎችንም እነ ጆን ሎክ የመሳሰሉ ሰዎችን በርካቶቹን በምናጠናበት ጊዜ ይሄንን ይጠቀማሉ። እነዚህ ጉዳዮች አስፈላጊ ስለሆኑ ነው ማለት ነው። ስለዚህ ሐዋርያው ሶስት ነጥቦችን ነው እዚህ ቦታ ላይ አራት ነጥቦችን ነው የሚነግራቸው። በእርግጥ ታገሱኝ ይላቸዋል። ሁለተኛ ደግሞ ምቀናባቸው motive ን ነው የሚናገረው። ምቀናው ለክርስቶስ ወንጌል ነው። የምቀናው የእግዚአብሔር ስራ እንዲሰራና ንጽሕት ድንግል እንድትሆን ነው። ምናልባት አነጋገሬ ክፉ፣ አነጋገሬ ምቹ ባይሆንላችሁ እንኳን የክርስቶስን የክብር እውቀት ብርሃን እገልጣለሁና በዛ ነገር ታገሱኝ። ቢቀር ቢቀር ደግሞ በኑሮዬ ብታዩ በገዛ እጄ እየሰራው ብዙ ዋጋ እየከፈልኩ እናንተን ሳገለግል ቆይቻለሁ የሚል ሀሳብ ነው ይዞ የሚቀርበው። እግዚአብሔርን እጅግ አድርገን እናመሰግናለን። የእግዚአብሔር ስም የተባረከ ይሁን። እኛም እንግዲህ አንዳንድ ጊዜ የልባችንን ሀሳብ እናቀርባለን። የአፈባ አገልግሎት motive ም አካሄዱ ምን እንደሆነ በጥቂት ደቂቃዎች ቶሎ ቶሎ ብዬ አለፍ አለፍ አድርጌ መናገር እፈልጋለሁ። በእርግጥም በእውነት ጌታን እናመሰግናለን። የጸጋ ሁሉ ባለቤት የሆነው ጌታ እግዚአብሔር ለዚህ ስላበቃን፣ በይበልጥ እኔን ራሴ ስመለከተው ከምን አይነት ቦታ፣ ከምን አይነት ሰፈር፣ ከምን አይነት መንደር አውጥቶ እግዚአብሔር ለዚህ እንዳደረሰኝ ስመለከት እግዚአብሔርን ከማመስገን ሌላ ምንም ነገር የለኝም። ምንም ነገር የለኝም። ምሕረትና ቸርነቱን ከኛ ያላራቀ እግዚአብሔር የተባረከ ይሁን። ከዛ ባሻገር እናንተን ላመሰግን ወዳለሁ። እናንተና እኛ ብዬ ስናገር እንግዲህ በውስጥ ያሉ ቅዱሳን ወንድሞቼን፣ board member ኦቻችንን፣ በአፈባ ውስጥ በአመራር ስራ የሚሰሩ፣ እንደዚሁ ደግሞ በማስተማር የሚያገለግሉ፣ በሚዲያ የሚያገለግሉ፣ በ technical ኡ የሚያገለግሉ፣ ትምህርት በመስጠት PowerPoint እያዘጋጁ በሚያገለግሉ ሰዎች ዘንድ በእውነት እግዚአብሔር ሞገስ ስለሰጠን ጌታን ላመሰግን እፈልጋለሁ። ከዚህ ባሻገር የኢትዮጵያ የወንጌላውያን አማኞች council በከፈቱልን በር የጋራ ህልማችን ብለን በምንሄደው ጌታን እጅግ አድርጌ አመሰግናለሁ። በይበልጥ ቄስ ደረጀን እሳቸውን ላመሰግን በጣም ወዳለሁ። እግዚአብሔር የባረካቸው ድንቅ የእግዚአብሔር ሰው፣ እግዚአብሔር ለትውልዱ ስጦታ አድርጎ የሰጠን ሰዎች ናቸው። እነ መጋቢ ጌቱን የመሳሰሉ ወገኖቻችንንም ሳይ በእውነት ጌታን አከብራለሁ። በተዘዋዋሪ ደግሞ እንደዚሁ በሩቅ ያላችሁ ወንድሞቻችን የእግዚአብሔር መንግስት አጀንዳ ግድ ብሏችሁ በተለያየ መንገድ participate የምታደርጉ በሙሉ እግዚአብሔርን ስለ እናንተ ላከብር እወዳለሁ። ሀገራዊና ወቅታዊ ጉዳዮቻችንን እየሰራን እንገኛለን። ቤተ ክርስቲያን በምን አይነት ማደግ ይገባታል ከሚል ብዙ ሊቃኖችና ምሁራኖች ጋር ሰርተናል። ብዙ ውይይቶችን አድርገናል። ከቅርብ ጊዜ በኋላ ያለውን ታሪክ ነው የምናገረው። ከወንድሜ ዶክተር ይርዳው ጋር ለምሳሌ ያቀረብነው የምዕራቡ ክልል ከሰሜን አብያተ ክርስቲያናት ጋር አብሮ በመስራቱ ያለውን አንድነት ባስመለከተ ብዙ ጉዳዮችን ስናወራ ነበር፣ ስንነጋገር። እንግዲህ ስንነጋገር እኛ ለትችት አይደለም የምናወራው። በዛ ላይ የበሰሉ ሰዎች የሰጡትን ትምህርት፣ የጻፉትን መጽሐፍ፣ ያንን ግምገማ ወስደን አቅጣጫ ለመውሰድና ጥናትና ትምህርቶችን ለማዘጋጀት ትልቅ ጉጉት ስላለን ነው። በዛ መሰረት ነው የምናደርገው። እና ሁለት ነጥቦችን ወንድሜ ዶክተር ይርዳው ተሰማ ሲናገር ውስጥ የቀራ ነገር ነበረ። አንደኛው የመንፈስ አንድነትና የአንድነት መንፈስ የሚለውን ጉዳይ በስፋት አድርጎ ይነግረን ነበረ። የመንፈስ አንድነት መጽሐፍ ቅዱሳችን ጠብቆ የሚለው ግን ለየት ተብሎ ደግሞ የአንድነት መንፈስ ወይም ደግሞ ለወገኔ ይበጣል ይሻላል፣ ለወገኔ ይሆንለታል በሚል ሀሳብ በ group፣ በጎሳ፣ እንደዚሁ ደግሞ በተቋም ደረጃም ቢሆን እርስ በርሳችን በ box ተቀምጠን የምንገፋፋውን ጉዳይ ሳይሆን የመንፈስ አንድነት የእግዚአብሔር መንግስት አጀንዳን በያዘ ክርስቶስን ማዕከላዊ ባደረገ ጉዳይ ላይ መስራት እንዳለብን ሲነግረን ነበረ። ከዚህም ባሻገር ይህ አንድነት ደግሞ ውጭ ያሉ ትልቅ የሚያንጸባርቁ ወይ ደግሞ ብልጭልጭታ ያላቸው ጉዳዮች ሳይሆኑ ከመንደር ከሰፈራችን ዝቅ ብለን እያንዳንዱን ሰው የምናገለግልበትና አብረን የምንዋህድበት እንደሆነ ነው ያሳየን። ለዚህ ጉዳይ አቅጣጫ አስቀምጦልናል። ለብዙዎቻችንም መልስ ሰጥቶናል። የተለያዩ ቦታዎች ትልልቅ እንቅስቃሴዎች ይደረጋሉ። ቤተ ክርስቲያናት ይሰበሰባሉ፣ አብያተ ክርስቲያናት ይሰበሰባሉ። ነገር ግን ወደ መንደራችን ወደ ሰፈራችን ስንመጣ ግን ሽኩቻው፣ ትግሉና ጥላቻው፣ መገፋፋቱ በልክ አይደለም፣ ከልኩ ያለፈ እንደሆነ እናያለን። እና በዚህ ጉዳይ የመንፈስ አንድነትን ባለማግኘታችን የአንድነት መንፈስ በመኖሩ ቤተክርስቲያን ምን ያህል እየተናወጠች እንደሆነች፣ እየተናጠች እንደሆነች፣ እየተከፋፈለች፣ እየተገፋፋች እንደሆነች በእርግጥ ወንድማችን አስተምሮናል፣ አሳይቶናል። እንደነዚህ አይነት ጉዳዮችን በቀላሉ የምናያቸው ጉዳዮች አይሆኑም። በዛ ጉዳዮች ላይ ትምህርቶችን ለማቅረብ፣ ስልጠናዎችን ለማቅረብ፣ መንፈሳዊ የሆነውን ነገር ለማድረግ እርስ በርሳችን ተከባብረን የክርስቶስን ወንጌል ለትውልዱ ለማድረስ በጣም አስፈላጊ እንደሆነ ነው የምናየው። እና መከባበር በሚለው ላይ ጥቅስ ቅድም አንብቤያለሁ። ተከባበሩ፣ ተቀባበሉ ይላል። እና አንድ ወንድማችን አገለገለን በዚህ ሚዲያ ላይ። ከዛ በኋላ መልእክቶች መጡ። በጣም በቤተ ክርስቲያን ታዋቂ የሆነ፣ ማለት በአብያተ ክርስቲያናት ታዋቂ የሆነ ወንድማችን ነው። ከዛ ዝግ የሆነ ጸሎት አደረግንና መመካከር ጀመርንና እንደዚህ አለኝ። በኢትዮጵያውያን መካከል፣ በይበልጥም በክርስቲያኖች መካከል መከባበር፣ መቀባበል የሚለው ቃል በዚህ በሶስት ነገሮች ልነግርህ እፈልጋለሁ አለኝ። ሊሰማ ይችላልና ስሙን መጥቀስ አይኖርብኝም። የኢትዮጵያውያን የወንጌል አማኞችንም እንቅስቃሴ በምንመለከትበት አለኝና ሌሎች ሀገሮች እሄዳለሁ እና ሌሎች ሀገሮች ስሄድ በጣም እደነቃለሁ አለኝ። ምንድን ነው የምትደነቀው ብዬ ጠየቅኩት እና የምደነቅበት ምክንያት ያላቸው አንድነት፣ ያላቸው ህብረት በምዕራባውያን ሀገር ብቻ ሳይሆን even በአፍሪካ ሀገር፣ በሌሎች ሀገር አንድ ተቋም በርካታ ቤተክርስቲያኖችን ሰርተው እንደገና በስራቸው ብዙ ስራ ሲሰሩ እናያለን። በኢትዮጵያውያን መካከል እኮ አንድ ቤተክርስቲያን ለመምራት ወይ ደግሞ አንድ ተቋም ለመምራት ወይም አንድ ministry ለመያዝ እኮ ያለው ትግል ምን ያህል እንደሆነ የምናየው ጉዳይ ነው። ከዛችሁ ደግሞ እንለያያለን፣ እንጣላለን አለኝና መከባበራችንን በዚህ መልክ አየዋለሁ አለኝና ሶስት ነጥቦችን ሰጠኝ። አንደኛው ከታች ስትሆን ይረግጡሃል አለኝ። እንደዚህ ነው የሚያደርጉት አለ። ታች መስሏቸው ሲያዩ መርገጥን፣ መግፋትን፣ እነዚህን ነገሮች ያደርጋሉ አለኝ። ጎን ለጎን ደግሞ አንተም እንዲያው ትንሽ አደግ ማለት ስትጀምር፣ ጡንቻ እንዲያው ፈርጠም ስታደርግ፣ በሌላ አባባል አለኝ፣ ይገፋዋል አለኝ። መገፋፋት ይመጣል አለ። ከላይ እልፍ ብለህ ስትወጣ ደግሞ በተራራ ያለች ከተማ እንደምትባለዋ ከሆነ እሰየው፣ ካልሆነ ግን ከላይ ስትወጣ ግን ያከብረዋል አለኝ። ይሄ መከባበር በመጽሐፍ ቅዱሳዊ ያለው እይታ አይነት መከባበር አይደለም። ይሄ መከባበር ሰውን በክርስቶስ አውቀዋለሁ የሚለውን ወይም ደግሞ ሰውን አገልጋዩን በውስጥ ሀብቱ በክርስቶስ በተቀመጠው እምቅ ሀብቱ ላይ ተመርኩዞ የሚቀባ መከባበር አይደለም። ወይም ደግሞ ኃይለኛው ደካማውን ያክብር የሚለው አመለካከት ሐዋርያው ጳውሎስ ክርስቶስ ለእግዚአብሔር ክብር እንደተቀበላችሁ እርስ በርሳችሁ ተቀባበሉ የሚለውንም ሐሳብ የሚናገር አይደለም። ታዲያስ እንዴት አይነቱ ነው ብትሉ፣ ይህ አይነቱ መከባበር ግብዝነት የተሞላው superficial የሆነ መከባበር ነው። ወይም ደግሞ ትንሽ የሚበራና የሚያበራ መስሎ ከታየ አብሮ ለመቆም፣ ካልሆነ ግን ጥሎ ለመሄድ ወይም ደግሞ ለመግፋት የሚሄደው አይነት መከባበር መከባበር አይደለም። እኔ እየተናገርኩ ያለሁት በዲያስፖራው በአሜሪካ፣ በሰሜን አሜሪካ፣ በአውሮፓ፣ በካናዳ ያለውን እንቅስቃሴዎችን የበለጠ ለመናገር የምፈልገው በሚዲያ አገልግሎታችን፣ በስነ ጽሁፍና በመጽሐፋችን፣ በመጽሐፍቶቻችን፣ በትምህርታችንና በተለያዩ የፍልስፍና ትምህርቶች ዘንድ የምናቀርባቸው ጉዳዮች ይሆናሉ። በ leadership ዙሪያ ላይ ሰፊ ስራዎችን እንደምንሰራ በዚሁ አጋጣሚ ለመናገር እፈልጋለሁ። ጌታ የተባረከ ይሁን። ሀገራዊ፣ ማህበራዊና መንግስታዊ እንደዚሁም ደግሞ ፖለቲካዊ የሆኑ እንቅስቃሴዎችን መስራት እንወዳለን። ብዙ ግጭቶች አሉብን። በይበልጥም በወንጌላውያን አማኞች መካከል ውጥንቅጡ የወጣ ችግሮች አሉን። እነዛ ችግሮች ብዙ መጠላላት፣ ብዙ ንቀት፣ ብዙ ስድብ፣ ጎራ ይዞ አንዱ አንዱን የመተቸት ጉዳዮች አሉ። እንደ ነህምያ ጉዳዩን አየን። ችግሩ የት አካባቢ ነው? ፍርስራሹና ቅጥሩ ያልተሰራበት የት ቦታ ነው በሚለው እንደ አቅሚቲ ጌታ በሚረዳን ቅዱሳንን እያሰባሰብን ማገልገል ከጀመርን ሰንበት ብሏል። ጌታ የተባረከ ይሁን። እግዚአብሔር ሕዝቡን ይወዳል። ለምን ይህን ታደርጋላችሁ ብትሉን ሌላ አንድ motive የለንም። አንድና አንድ ነው። እግዚአብሔር ሕዝብን ይወዳል። እግዚአብሔር መንግስትን ይወዳል። እግዚአብሔር ፖለቲካው ጤናማ እንዲሆንለት ይወዳል። እግዚአብሔር ሕዝብ በኢኮኖሚውና ጸጥና ዝግ ብሎ እንዲኖር የእግዚአብሔር ፈቃድና ሐሳብ ስለሆነ ነው። ያንን ለማድረግ እግዚአብሔር በሰጠን አቅምና የእግዚአብሔርን የልቡን ትርታ መጽሐፍ ቅዱሳዊ የሆነውን ፖለቲካዊና ፍልስፍናዊን ባስመለከተ ልንሰራ ከጀመርን ቆይቷል። ቆይቷል። ከጀመርን ዛሬ አይደለም፣ ቆይቷል። እና ጌታ በእኛ መካከል ያሉትን ችግሮች እንድንፈታ እግዚአብሔር ይረዳናል። ወንጌላዊው እንደምታውቁት አስተማሪውን ይንቃል፣ ነቢዩ ደግሞ አስተዳደራዊ ስርዓቱን ይንቃል። ሮሜ ምዕራፍ 12 ላይ እንዳነበብነው የሚናገር ትንቢት የሚናገር ይናገር ካለ በኋላ ደግሞ የሚገዛና የሚያስተዳድር ያስተዳድር ይላል። መንፈሳዊ ነው። Framework ያለው፣ ዓላማ ያለው፣ እቅድ ያለው፣ ግብ ያለው አሰራርና ስርዓት በቤተ ክርስቲያን፣ በ ministry ዎች፣ በመንግስትም በህብረተሰቡም ዘንድ እንዲኖር መጽሐፍ ቅዱሳችን አስረግጦ እንደሚነግረን ነው የምናየው። ሮሜ 12ን ካነበብን በኋላ 13 ላይ ስንመጣ እዛው ላይ ደግሞ ይህንን ሀሳብ ይዞ እንደ ሰንሰለት በመንግስቱ ዙሪያ ላይ ደግሞ ተከባበሩ፣ ተዋደዱ እያለ ሐዋርያው ይናገራል። ሰዎች 12ና 13ን ከፈሉት እንጂ 12ና 13 ሐዋርያው ሲጽፈው አንድ ላይ አድርጎ ነው የጻፈው። ስለዚህ በጣም አስፈላጊ ጉዳዮቻችንን አንስተን እናገለግላለን ማለት ነው። እዚህ ሀገር እንግዲህ ብዙ ጊዜ እንደምናገረው ረጅም ዓመታት ቆይቻለሁ። 35 ዓመት በላይ ሆኖኛል። እና ከየትኛውም የፖለቲካ፣ የትኛውም ንቅናቄና የትኛውም አክቲቪስቶች ጋር ቁጭ ብዬ እጄን ጭኜ ወይ ደግሞ የትኛውንም ጣልቃ ገብቼ ገንዘብ ሰጥቼ ወይ ደግሞ የተለያየ ጉዳዮች አድርጌ አላውቅም። ነገር ግን እንደ ነህምያ የእግዚአብሔር ቃል ምንድን ነው የሚለው? ጤናማ ያልሆኑ ጉዳዮች ሲሄዱ፣ ቤተ ክርስቲያን በዚህ ጉዳይ ቀውስ ውስጥ ስትገባ እንዲሁ ዝም ብለን ልናይ ይገባል ወይ? ለወንጌል ትልቅ መሰናክል እንደሆነ ነው የምናውቀው። ሰዎች ጸሎት ከጸለዩ በኋላ Bible study ያቸው ላይ ወይ ደግሞ አንዳንድ የቤት ዝግ ስብሰባዎችን ካደረጉ በኋላ ወጣ ብለው የሚያወሩት በደቂቃ ወዲያውኑ ለወጥ አድርገው የሚያወሩት ፖለቲካ ነው። በአሁኑ ጊዜ ለምንድን ነው እንደዚህ የሆነው ብለን ብናየው ትልቅ ችግር በቤተ ክርስቲያን ውስጥ እየመጣ እየገሰገሰ ይገኛልና በዚህ ጉዳይ ላይ እንዴት ዝም ብዬ መቀመጥ ይገባናል፣ በጣም መስራት ይኖርብናል ከሚል አንጻር እነዚህን ስራዎች ለመስራት ለትውልዱ ረፍት፣ ለህብረተሰብ፣ ለመንግስትም፣ ላሉ ነጋዴው አካልም ቢሆን ምሁራኑም ባለሙያውም ሁሉ ለጠቀም የሚችሉ መፍትሄ ሰጪው masterpiece የሆኑ ስራዎችን፣ framework ያላቸው ስራዎችን ለድሃውና ለህዝባችን ልናቀርብ ቅናት አለን። ከባድ የሆነ ቅናት አለን። ተፎካካሪዎችን እናያለን። እንደዚሁ ደግሞ ተቃውሞችን እናያለን። ብዙ ብዙ ጉዳዮች ነው ያሉብን በእኛ መካከል እና ቤተክርስቲያን በዚህ ጉዳይ ላይ ምንድን ነው መሰራት ያለበት? በዚህ ሁሉ የሚጎዳው ቅኑ የዋሁ የድሃው ህዝብ እነዚህ የመሳሰሉ ነው። አፈባ መጽሐፍ ቅዱሳዊ የሆነው ፖለቲካዊና ፍልስፍናን የያዘ ትምህርቶችን እና ስልጠናዎችን ለማድረግ በስፋት ይሰራል፣ በስፋት ይሰራል። በውጭው ዓለም political theology ይባላል፣ ወይም ደግሞ ሌሎችንም ethics ባለበት Christian ethics፣ realism እነዚህ የመሳሰሉ ሀሳቦችን ይዘው ብዙ ሰርተውበታል። ዛሬ ጸጥ ብለው ዝግ ብለው እንዲኖሩ ያደረጋቸው ዋናው ነገር ይሄ ነው። እንግዲያውስ እኔና እናንተ ከነሱ ምን እንማራለን የሚለውን እናያለን። ይሄንን ፕሮግራሞች በጣም brilliant እና intelligent ከሆኑ ወገኖች ጋር ከጀመርን ባልሳሳት 10 ዓመት በላይ ሆኖታል። 10 ዓመት በላይ ከአንዳንድ ቅዱሳን ጋር መጽሐፍ ስናዘጋጅ፣ ትምህርቶችን ስናዘጋጅ ቆይተናል። እና ይሄንን ስናደርግ ብዙ ስራዎችን ስንሰራ፣ document ኦችን፣ መጽሐፍቶችን ስናገላብጥ፣ reference የሚሆኑ ለመጽሐፍቶቻችንና ለስልጠናዎቻችን backbone የሚሆኑ፣ የጀርባ አጥንት ማለት ነው፣ የሚሆኑ ስራዎችን ስናዘጋጅ ቆይተናል። ከዚህ ጋር አብረው ደግሞ ድንቅ የሆኑ አቅም ያላቸው ጸጋን ያላቸው ወንድሞችና እህቶች በክርስትናው ላይ ቆመው ፍልስፍናውንና ፖለቲካውንም አብረው የሰሩ፣ ጉዳያቸው የእግዚአብሔር ስራ ተጽዕኖ በመፍጠር ለብዙዎች በረከት እንዲሆን፣ ለክርስቲያኑ፣ ለኦርቶዶክሱ፣ ለእስላሙ በረከት እንዲሆን፣ አብረን ተባብረን በፍቅር እንድንኖር የሚል አቋምና ቁመና ያላቸው ኢትዮጵያ ያፈራቻቸው ብዙ ወገኖቼን በማግኘቴ እግዚአብሔርን እጅግ አመሰግናለሁ። እና በቅርቡ ከነዚህ ወንድሞች ጋር አብረን ያዘጋጀናቸውን reference ኦች እንቆጥር ነበረ እና እናይ ነበረ። እና እነዚህን ሳይ ከ280 መጽሐፍቶች በላይ አይተናል። ከዚህ ጋር አብሮ ጥናቶችን፣ lecture ኦችን፣ በትልልቅ ዩኒቨርሲቲዎችና ምሁራን የወጡ ስራዎችን፣ የጥንት አባቶች ታሪኮችን፣ የተለያዩ ፍልስፍናዎችን ከፕሮቴስታንቱ አማኞች ከ Pilgrim ጀምሮ እስከ ካቶሊክ እስከ evangelical ድረስ እስካሁን ድረስ በአውሮፓ፣ በአሜሪካ እና በካናዳ ያሉ እንቅስቃሴዎች፣ Anglican church ኦች፣ Mennonite church ኦች፣ ባፕቲስቶች፣ አናባፕቲስቶች የሰሩትን እነዚህን በሙሉ በማየት ለሀገራችንና ለትውልዳችን የክርስቲያኑ ሕዝብ መጠቀምና መስራት ያለበትን ጉዳይ ስናዘጋጅ ቆይተናል። እያዘጋጀን ነው። ወደፊትም እናዘጋጃለን። በስፋት ጊዜ ወስደን እየሰራ ነው። እንዲያው ለችግሮቻችን ምንድን ነው የሚያመለክተው? በዚህ ጉዳይ ላይ ምን ትኩረት ሰጥታችኋል በምትጽፉት መጽሐፍና ስልጠናዎች ዙሪያ ላይ ለምትሉ ሰዎች ወደፊት ሰፊ እናቀርባለን። አጠር አድርጌ አራት ነጥቦችን ልንገራችሁ። ሀገራዊ ወኔ በሚያስመለክት ጀግንነት ብለን የምንነጋገረው ዛሬ ዛሬ በይበልጥም እንኳን public figure ኦች ተብለው፣ icon ተብለው፣ legacy ጥለዋል እንኳን ተብለው የሄዱ አባቶቻችን የተባሉትን ሰዎች ከምዕራባውያን ሰዎች ከሰሩ ሰዎች እና ዓለማትንና ትውልድን shake ካደረጉ፣ ከለወጡ ሰዎች ጋር አብረን ስናየው የሀገራችን ከመሳፍንቱ ከንጉሳዊውና ከደርግና ከኢህአዴግ አስተዳደር ጋር አብሮ የተሰሩ ስራዎች መመልከት ይገባናል። እነዚህን ጥናቶች አዘጋጅተን እንዲሁ ዝም ብለን የምንሄድበት ጉዳይ ሳይሆን በደንብ ጊዜ ወስደን የምናጠናውና ከዛ ላይ ደግሞ ለሕዝባችን ጠቃሚ የሆነውን ነገር የምናይበት ነው። ኢትዮጵያም ያፈራቻቸው ድንቅ ጀግኖች እንዳሉ ይታወቃል። የእነሱም ታሪኮች እንዳሉ ሆኖ ተጠብቀው ማለት ነው። ነገር ግን ከወገኔ ቤት ደግሞ ከኔ ወገኔ ይበልጣል የሚለውን መንፈስ ተሸክመን ከሀገራችን ያለፈ ድንቅ የሰሩ በፖለቲካው ብቻ ሳይሆን በቴክኖሎጂው፣ በግብርናው፣ በሳይንሱ፣ በሕክምናው የሰሩ ድንቅ የሆኑ ሰዎችን ምርምርና ፍልስፍና ማወቁ በጣም አስፈላጊ ነው። ቅድም እንዳልኳችሁ ሎጎስ የሚለውን ትምህርት ብቻ ሳይሆን ኤቲዮስ የሚለውን ethical የሆነውን የእግዚአብሔር ቃል ስለ ግብረ ገባዊነት ethics ዙሪያ ላይ፣ እንደዚሁ ደግሞ ፓቲዮስ በልበ ሰፊነት ሸክም ተሸክሞ መንግስት ለምሳሌ ትሁት መሆን አለበት፣ ልበ ሰፊ መሆን አለበት ስንል እዛ ላይ ነው። የግሪክ ፈላስፎችም እነዚሁ ደግሞ ሮማውያን፣ ከዚህ በኋላ ደግሞ ምዕራባውያን እንዴት አድርገው ነው ይህንን ነገር በራሳቸው ህብረተሰብ ላይ ያንጸባረቁት የሚለውን የሚያሳይ ነው። የማንነት ጥያቄዎች አሉብን። ከዘር ከጎሳ የተነሱ አንዱ አንዱን የሚወነጅለው፣ አንዱ አንዱ የበላይ ነኝ የሚልበት ከቋንቋ ጀምሮ ያሉ ግጭቶቻችንን ባስመለከተ እነዚህን ጉዳዮች identity የሚባለው ጉዳይ ላይ መጽሐፍ ቅዱሳዊ የሆነውን አሰራር የምንመለከትበት ይሆናል። ጌታ የተባረከ የተመሰገነ ይሁን። በመንግስታዊ መዋቅሮች ዘንድ እንዴት ነው እየታየ ያለው፣ እንዴት ነው እየተሰራ ያለው የሚለውን እናያለን። እዚህ ላይ ጥናቶችንም አዘጋጅተናል። ከፖሊሲና ከአደረጃጀት የመንግስት ልባዊ ስፋት ቅድም እንዳልኳችሁ እና ትህትና ጋር power share ወይ ደግሞ ኃይልና ስልጣንን ከማካፈልና አብሮ ከመስራት structure ጋር ፌዴራሊዝም እና state፣ ፌዴራልና state በሚለው ዙሪያ ላይ ከውጭ ዓለም ላይ ዲሞክራሲውና ሪፐብሊክ በሚለው እይታ ላይ የሚሰሩ መጽሐፍ ቅዱሳዊ የሆኑ ስራዎችን እንዴት አድርገው አቀረቡት? ትልልቅ ተቋሞች እንዳልኳችሁ ባፕቲስቱ ጨምሮ፣ ሜኖናይቱ ጨምሮ፣ ሌሎችንም ጨምሮ በዚህ ጉዳይ ላይ እንዴት ስራ ሰሩበት? ጥንት የነበሩ አባቶች በምዕራባውያን ይህንን በምን አድርገው ሰሩበት በሚለው ሰፊ የሆኑ ጥናቶችና ስራዎችን እያዘጋጀን ነው። ህብረተሰቡስ እንዴት ብሎ ነው መኖር ያለበት? የመሬት ክልል ባስመለከተ ከፌዴራሉ መንግስትና የስልጣን መከፋፈል መጣመር ጋር አብሮ የያዙ ጉዳዮች፣ ግጭቶች ሲመጡ የክርስቲያኑ ወገን በምን አይነት መንገድ ነው ተሳትፎ የሚያደርገው?
ለመንግስትስ መገዛት የሚለው ጉዳይ ምንድን ነው ብለው ለምንጠይቅ ሰዎች ይህን መጽሐፍ በጣም አስፈላጊ ነው። ሮሜ 13ን ባስመለከተ ራሱን የቻለ ከ800 ገጽ በላይ የሆኑ መጽሐፍ በጥልቀት የተሰራ ከጥንት መንፈሳዊ አባቶች ጀምሮ ያለ ስራ አለ። እግዚአብሔር የተባረከ የተመሰገነ ይሁን። አንድ ወንድም በቅርቡ ጸሎት አድርገው ነበረ። ከጸሎት በኋላ በአንዳንድ ጉዳዮች ተነጋገርን አለኝ እና ከተነጋገርን በኋላ ሮሜ 13 ላይ እኮ ለመንግስታት ጸልዩ፣ መንግስታት ከእግዚአብሔር ዘንድ ናቸው የተሰጡ ስለው የቤተ ክርስቲያኑ አገልጋይ የነበረ፣ ስም መጥቀስ እንዳይኖርብን position ኑን መጥቀስ ስለማልፈልግ ነው። ግን ትልቅ አንጋፋ የሆነ ሰው ያንን ጥቅስ አውጥተህ ጣለው አለኝ እና ደነገጥኩ። ልክ ነው። መንግስትና ቤተ ክርስቲያን፣ church and state በሚለው ዙሪያ ላይ ብዙ ሰዎች ያላቸው አመለካከት መንግስትን ለማጣጣል ወይ ደግሞ መንግስትን ለማሞገስ የሚሄዱበት አካሄድ ምን አይነት balance ኡን መጠበቅ አለበት የሚለውን አሰራር በጥልቀት በጥልቀት ትልልቅ ዩኒቨርሲቲዎች የሰጡትን lecture ኦች ከሃርቨርድ ዩኒቨርሲቲ፣ ከየል፣ ከካምብሪጅ፣ ከኦክስፎርድ፣ ሌሎችም የፕሮቴስታንት አማኞች ከነ ቤይሎር ዩኒቨርሲቲ የተሰጡ ትምህርቶች፣ ስልጠናዎች፣ እይታዎችን በሙሉ እንዳልኳችሁ በስፋት አይተን ያዘጋጀነው ትምህርቶችና ለህብረተሰቡ ይጠቅማል ብለን የምንሄድበት ነው። ችግሮቻችን መቼም ብዙዎች ናቸው። አሸባሪዎች፣ ተቀናቃኞች፣ ተፎካካሪዎች ዘንድ ምንድን ነው ክርስቲያኑ ማድረግ ያለበት? በይበልጥ ዲያስፖራው ብዙ የክልል ግጭቶች ሲኖር፣ የኃይል ግጭቶች በሚኖሩበት ጊዜ ገንዘቡን ወስዶ ላልተገባ ጉዳዮች ሲያውል እናያለን። እኔ በዚህ ጉዳይ ላይ አንዳንድ ጊዜ እነዛ ተቋሞች ምንድን ነው የሚሰሩት? የሚቀጥለው 5 ዓመት 10 ዓመት ለሀገሪቱ ያመጡት ንድፈ ሀሳብ፣ በልህቀት ሊሰሩ ያሰቡት ጉዳይ ምንድን ነው? በጠረጴዛ ላይ ያስቀመጡት ጉዳይ ምንድን ነው? እንደው በጥላቻ ይሄኛውን ያኛውን እገፋለሁ ከሚል አንጻር ሳይሆን መፍትሄ ይዘው መጥተዋል ወይ? ወይስ እንደዚሁ ውሃ ቅዳ ውሃ መልስ መሆን አለበት? መቼም ከበረሃ ወጥቶ መንግስት ቤተ መንግስትና በትረ መንግስቱን መውሰድ በእኛ ዘንድ የተለመደ ነው። ነገር ግን መሻሻል፣ ማደግ፣ የሌሎችን አገሮች አውቆ መስራት፣ ለዚህ ጉዳይ ደግሞ የክርስቲያኑ ምዕመን እንዲያው የወረደ ሳይሆን የተላቀ ልህቀት ያለው ድጋፍ ያለው ጉዳዮችን ማየት አለብን። ብዙ ግጭቶች በምዕራባውያን መጥተዋል። ብዙ ተቃዋሚዎች ነበሩ። ብዙ ደም መፋሰስ አጋጥሟቸዋል። ብዙ ሰርጎ ገብ የሆኑ ችግሮች ነበራቸው። ከዛ በለጠ crime ተደርጓል። Violence ነበረ። Ethnic cleansing በሙሉ ነበራቸው። እነዚህ በሙሉ በሚኖርባቸው ጊዜ እንዴት አድርገው አሁን ጤናማ ወደሆነ መንገድ መጡ? እና ያንን በሚል እነ ጃን ዌስሊ፣ Pilgrims፣ Anglican Church፣ የፕሮቴስታንቱ አማኞች prominent leader ኦች ምንድን ነው ያስቀመጡት? በፖሊሲ ደረጃ ስራቸውን እንዴት አድርገው ሰሩ? የሃይማኖት ነጻነት በአደባባይ የተደረጉ ጉዳዮች ላይ እንዴት ነው፣ በመስሪያ ቤት ላይ እንዴት ነው የሚለውን በጣም ብዙ ጥናት ተደርጎባቸው የተሰሩ ስራዎች አሉ። አንድ ወንድም በቅርብ ቀን እንዲሁ የሃይማኖታችን ነጻነት እየተነካ ይመስለኛል፣ በየሰፈሩ በየመንደሩ መስበክ አትችሉም እየተባለ ነው እና ብሎ አንድ allegorical የሆነ ጉዳይ ያቀረበ። እኔ መቼም ሰውን embarrass ለማድረግ አይደለም፣ empowerment ለመስጠት ነው ክርስቲያኖች የተጠራ ነው፣ encourage ለማድረግ። ሆኖም ግን green ምንድን ነው አረንጓዴ፣ ቢጫ፣ ቀይ ብሎ አንድ ሀሳብ አቀረበ እና እንግዲህ መፍትሄ ብሎ ያቀረበው አረንጓዴ፣ ቢጫ፣ ቀይ፣ ህዝቡ I think አረንጓዴ መሰለኝ፣ መንግስት ቀይ ነው፣ I don't know፣ ብቻ የሆነ ነገር እዛ ላይ ቁጭ አደረገና የ political theology ውን ያወቀ ሰው ነው ወይ? ፍልስፍናውን ያወቀ ሰው ነው ወይ? ሳይንሱን ያወቀ ሰው ነው ወይ ይሄ ሰው? ወይስ ዝም ብሎ እንደው ያለውን ጉዳይ ከማንሳት የመጣ ነው ብዬ ልቤ ውስጥ ጥያቄ አመጣብኝ። ምክንያቱም ከሱ ጀርባ በጣም ብዙ ሰዎች ስለሚከተሉት፣ በጣም ብዙ ሰዎች ስለሚከተሉት በዚህ ጉዳይ ላይ ትንሽ እንደው እልፍ ብለን መማር ማወቅ ይኖርብናል። እግዚአብሔር የተባረከ የተመሰገነ እና እንግዲህ ክርስቲያኖች በውጭ ሀገር እና በሀገራቸው geopolitical ኡን ባስመለከተ በምን አይነት መንገድ ነው ፖሊሲ ማውጣት ያለባቸው ብለን መጠየቅ ይኖርብናል። እነዚህን ጉዳዮች እንዴት ነው የሚሰሩት? እንዴት አድርገው ነው የሚሄዱት? ሁለት የተለያዩ ፓርቲዎች ሲኖሩ፣ ሶስት የተለያዩ ፓርቲዎች ሲኖሩ፣ ነገር ግን በፖሊሲ አንድ ሆነው ሲሰሩ በምዕራባውያን እናያለን፣ ወይም ደግሞ በአሜሪካን ሀገር፣ በካናዳ እና በአውሮፓ። ከዚህ ባሻገር ውትድርና ፖሊሶችን ባስመለከተ ስነ ምግባራዊ የሆኑ ሁኔታዎችን እንዴት ነው የምንመለከተው? Ethics ባስመለከተ እዚህ ላይ እንግዲህ ውትድርና ራሱን የቻለ ሳይንስ እንደሆነ ይታወቃል። በመጽሐፍ ቅዱስ እግዚአብሔር የሰራዊት አለቃ እግዚአብሔር ይባላል። እስራኤላውያኖች ብዙ ሄደዋል። በእነሱ ትምህርትና ፍልስፍና ከዛ ጋር ከምዕራባውያን ጋር አብሮ ደግሞ መመልከት ይኖርብናል እና ክርስቲያን ምንድን ነው ማድረግ ያለበት? እንደነ ዩጎዝላቪያ የመሳሰሉ ሀገሮች ethnic cleansing ያደርጉ ነበር እና የፌዴራሉ military እንዲያው ሄዶ አገር ማጥፋት አለበት ወይ? ትውልድ ማጥፋት አለበት ወይ? እና ክርስቲያኖች በዚህ ጉዳይ ላይ balance የጠበቀ መጽሐፍ ቅዱሳዊ የሆነ እቅዶችን ማየት አለበት። እዚህ ሀገር አሜሪካን ሀገር ስኖር ብዙ ጥናቶች ይደረጋሉ። Just war theology የሚባል አለ። ያንንም ቢያስመለክት ክርስቲያኖች ሙግት ያቀርባሉ። የቪየትናም ጦርነት ምን ይመስል ነበር፣ የኢራቅ ጦርነት፣ የአፍጋኒስታን ጦርነት ምን ይመስል ነበር ብለው ትችት ማቅረብ ብቻ አይደለም፣ ለ State Department ፖሊሲ አዘጋጅተው ያቀርባሉ እና ትልልቅ ስራዎችን ይሰራሉ። እና ዝምታ በራሱ መልስ ነው እና ዝም ማለት ይኖርብናል ወይስ ደግሞ ከአንደኛው ወገን ወይስ ከሌላ ወገን ቁጭ ብለን እንደው ማራገብ ይኖርብናል ወይስ ደግሞ መጽሐፍ ቅዱሳዊ ሳይንሳዊና ፖለቲካዊ የሆነውን ፍልስፍና ይዘን ስራ መስራት አለብን የሚል ነው። በዚህ ጉዳይ ላይ የአፈባ ስራዎችን እየሰራ ይሆናል ይገኛል። ይቅርታ አድርጉልኝ። የፍትህ ጉዳዮች ሲጓደሉ ምን አይነት ስራዎችን ክርስቲያኖች፣ ቤተክርስቲያን ምን መስራት አለባት የሚለውን ጉዳይ አብረን የምናየው ነው። በዚህ ጉዳይ እንግዲህ ጌታ ቢፈቅድ እስከ መስከረም መጨረሻ ድረስ አምስት መጽሐፍቶችን ለማዘጋጀት እና እነዚህ መጽሐፍቶች አራቱ አልቀዋል። አምስተኛውን ለመጨረስ ላይ እንገኛለን። ጌታ ቢፈቅድ እነዚህን ስራዎችን ለማድረስ መስራት አለብን። አያችሁ፣ የመንግስት መስሪያ ቤት የሚሰሩ ሰዎች በይበልጥም በውትድርናው ዓለም፣ በፖሊሱም፣ በኃይል ሰይፍ በሚይዙ ሰዎች ዘንድ ግብረ ገባዊነት ከሌለ፣ ethics ኡ ከሌለ፣ ልበሰፊነቱ ከሌለ በጣም ችግር ነው። በአንድ ወቅት አዲስ አበባ ውስጥ ትልቅ ኃላፊ የሆነ ፖሊስ አንድ ጉዳይ ሲናገር እንደው ብልጭ ብሎ ገባብኝና መንግስተ ሰማያት ቢገቡ እንኳን ከዛ ወስደን እናወጣቸዋለን እና እናመጣቸዋለን፣ ሲኦል ቢገቡ ፈልቅቀን እናወጣቸዋለን የሚል አነጋገር ይሰማል። ይሄ አይነቱን ስናይ መሳሪያና ጥይት የያዙ ሰዎች ምን ያህል ስልጣን የያዙ ሰዎች ምን ያህል በህብረተሰቡ ላይ ጫና ሊፈጥሩ እንደሚችሉ ማየት ይገባናል። ስለዚህ ግብረ ገባዊ የሆነውን አሰራር እንዴት ነው ከሳይንሱ ከፍልስፍናው ጋር አብሮ መሰራት ያለበት የሚለውን በመስራት ላይ ይገኛል። ከተጠናቀቀ በኋላ፣ እነዚህ መጽሐፍቶች ከተጠናቀቁ በኋላ እንግዲህ ትልቅ ስራ ይጠብቀናል። ትልቅ ስራዎች ይጠብቁናል። ጌታ ቢፈቅድ ከመንግስት አካላት፣ ከሃይማኖት ተቋሞች፣ ከ council ኡ በዚህ ጉዳይ ላይ የሚመለከታቸውና አቅም ያላቸው ሰዎች፣ የዓለም አቀፍ ድርጅት የሚሰሩ ሰዎች እንደ World Vision፣ United Nation፣ African Union፣ ዳኞች፣ ጠበቆች፣ ክርስቲያኖች የሆኑ አቅም ያላቸው ሰዎች መጽሐፍቶቹን እንዲመለከቱት ጌታ ቢፈቅድ January 2025 ላይ ወደ ሀገራችን ይዘን ለመሄድ እንፈልጋለን። የተለያዩ platform ኦች ላይ አንዳንድ ውይይቶችን፣ ስብሰባዎችን፣ ንግግሮችን ለማድረግ እናስባለን። ይሄ እንግዲህ እንደ ድጋፍ ሊሆን የሚችል ስራ ነው። ከዚህ በፊት እግዚአብሔር እንደረዳን ዛሬም ይረዳናል ብዬ አምናለሁ። የዛሬ 5 ዓመት አካባቢ በምንሄድበት ጊዜ መጽሐፌን ለማስመረቅ ብዙ ሰዎች አያውቁንም ነበር ኢትዮጵያ ውስጥና ቃለ ሕይወት፣ ሙሉ ወንጌል፣ መሰረተ ክርስቶስ የተለያዩ ቦታዎች ሄደናል። ደህና ደህና የሆኑ ሰዎችን እንድናገኝና ደስ የሚለው ነገር እነዚህ ቅዱሳን መጽሐፍቶቹን ትምህርቶቹን አይተው በራቸውን ከፈቱልን። እግዚአብሔር የተባረከ የተመሰገነ ይሁን። እነ ዶክተር ወይታዋዛ ቢሮአቸው ስንገባ ወንድሜ ተመስገን ሳህለ ነበር፣ ሌሎችም ነበሩ በስነ ጽሁፍ የሚሰሩ የነበሩ። ከቤተ ክርስቲያን ከከሌ ከከሌ አልልም፣ ያው ወረቀት እንኳን ይዘን አልሄድንም። ነገር ግን ትምህርቱን፣ ስራውን ምን ያህል አድካሚ እንደሆነና ለትውልድ ምን ያህል ጠቃሚ እንደሆነ ተናገሩ። እንደነ ንጉሴ ቡልቻ፣ እንደነ ዶክተር እስክንድር የመሳሰሉ የተናገሩትን፣ የሰጡትን ግምገማዎችንም ታውቃላችሁ። እዛ ውስጥ ልገባ አልፈልግም። እና እግዚአብሔር እንደዚሁ እግዚአብሔር በሮችን እና ሞገስን ይሰጠናል ብዬ አምናለሁ። እግዚአብሔር የተባረከ የተመሰገነ። በእርግጥም የተከፈቱ በሮች አሉ። እኛ ከሁሉም ጋር ነው የምንሰራው። የትኛውንም ሰው provoked ለማድረግ inflammatory የሆኑ ጉዳዮችን፣ የሚያጋጩ ጉዳዮችን ሳይሆን የሚገነቡ ጉዳዮችን ለመስራት ነው የምንሮጠው። ስለዚህም ግብረ ገባዊነት፣ ጨዋነት ባለበት፣ እውቀትና ጥበብ በተካነበት መንገድ ለማቅረብ እንተጋለን። እቅዳችን ከዚህ ጋር አብሮ የ5 ዓመት የሚፈጁ የስልጠና ማቴሪያሎችን ማዘጋጀት፣ ስልጠናውን የሚሰለጥኑ ሰዎችን አሰልጥነን እነሱ ደግሞ በየቦታው እየሄዱ እንዲሰሩ የማድረግ ጉዳይ ነው። ይሄንን በቂና ታማኝ የሆኑ ሰዎችን ይዘን ለመሮጥ እግዚአብሔር እንዲረዳን በጸሎታችሁ እንድታስቡን በጌታ ፍቅር እንጠይቃለን። የመጨረሻ ጥሪ ልጨርስ ነው። በሀገራችንና በዲያስፖራ ያሉ ወንድሞቼ፣ ከሀገራችን ውጭ ያላችሁም ቢሆኑ፣ ማለት ሀገራችን ውጭ ማለት ከምዕራብ ሀገር ባሻገር ያላችሁትን ማለቴ ነው። አረብ ሀገር ያላችሁም በሙሉ አጠቃላይ ልናገረው የምፈልገው በመጀመሪያ ጥሩ ጥሩ ነገሮች ሲሰሩ አብረን እንስራ። ማወደስም ጥሩ ነው፣ ማክበርም ጥሩ ነው። Recognize ማድረግም በጣም ጥሩ ነው። ለምሳሌ የኢትዮጵያ የወንጌላውያን አማኞች ካውንስል መቋቋሙ እግዚአብሔር የተመሰገነና የተባረከ ይሁን እና እዛ ውስጥ እንግዲህ አዲስ እንደመሆኑ ብዙ ችግሮች አሉ። ገና ሲጀመር ጀምሮ የወንጌል አማኞች ችግር ነው። እንግዲህ መንግስት ሶስት ትልልቅ የእምነት ተቋሞችን እውቅና ሰጥቷል። አንደኛው እስልምና ነው። ሁለተኛው የኦርቶዶክስ አማኞችን ነው። ሶስተኛው ደግሞ የፕሮቴስታንት አማኞችን ነው። እና የፕሮቴስታንት አማኞች አንድ ለመሆን አብሮ ለመምጣት የሄዱበት ሂደት በጣም ከፍ ያለ አስቸጋሪና ውስብስብ እንደሆነ ብዙዎቻችን እናውቃለን። እና ገብተን በዛ ውስጥ መስራት፣ የሚቀየሩ ፖሊሲዎች ካሉ መቀየር፣ የሚሰሩ አስተዳደራዊ ስርዓቶች ካሉ አብሮ መስራት፣ እስቲ በዚህ ጉዳይ ላይ ልርዳችሁ ብሎ አብሮ መቆም የኛ ግዴታ ነው። የኛ ግዴታ ነው። እንግዲህ ይሄንን ለመስራት እርስ በርሳችን መተባበር፣ መፈቃቀር፣ ጆሮ መሰጣት፣ ልብ መክፈት ያስፈልጋል። ስልታዊ ግቦችን ማውጣት፣ እቅዶችን አውጥቶ መስራት፣ እንደገና ደግሞ እዚህ ያላችሁ ሄዳችሁ ማገልገል፣ እዛ ቦታ ላይ የሚቻላችሁን ማድረግ በጣም አስፈላጊ ነው። እኛ በምንችለው አቅም የሚቻለንን እያደረግን ነው። ጌታ ኢየሱስ ክርስቶስ ተዋት፣ አታስቸግሯት፣ የሚቻላትን አድርጋለች አለ። እና ልባችሁን ሰፋ አድርጋችሁ አብሮ መስራትን መማር አለብን። አንድ ጊዜ የካውንስሉ ሚዲያ ላይ ጀነሬተር፣ የካናዳ ህብረቶች ትንሽ የጀነሬተር በመጋቢ ተረፈ ቤተክርስቲያን በኩል ተሰጠና አንዳንድ comment ኦችን እዛ በጣም አይ ነበረ። መቼም ለዚህ ነው ቅድም ያልኳችሁ ethos ወይ ደግሞ Christian ethics ስለሌለ ብዙ ጊዜ ስነ ምግባራዊ ስላልሆንን አንዳንዱም ሲተች አይቻለሁ። ክርስቲያኖች ነው ማለት ነው። እና የኦርቶዶክሱን ሲኖዶስ ብንመለከት ሚዲያቸውን ብታዩ በጣም ትደነቃላችሁ። እኛ ግን እየተበላላን የራሳችንን ፒራሚድ እየሰራን ልበለው፣ የራሳችን ጎራ ላይ ተቀምጠን እንዲው ዝም ብሎ ማብጠልጠል ሳይሆን እስቲ ይዛችሁ ቅረቡ፣ ሂዱ፣ ስሩ እና ከዛ በኋላ እምቢ ከተባለ ውቀሱ በአደባባይ፣ የሚመለከተውንም አካል ተናገሩ። ነገር ግን የምትችሉትን አቅም ማቅረብ በጣም ጥሩ ነው። እኛ ብዙ ሰርተናል። ብዙ ደብዳቤዎችን ለብዙ ቤተክርስቲያናት ጽፈናል። ቡና ሻይ ጠጥተናል። ከከተማ ወጥቼ ያነጋገርኳቸው አሉ። ሌላ አገር ሄጄ ያነጋገርኳቸው ሰዎች አሉ። እና ተሃድሶ ወይም transformation ባለቀ ስራ ላይ የሚጀመር አይደለም። እግዚአብሔርም በእኛ ህይወት የጀመረውን ይላልና ገና ሳገኝሽ በደም ተጨማልቀሽ ነበር አላት። እና መሆን ያለበት አብሮ process ኡና progress ኡን አብሮ መካፈል ነው ያለብን። እና እንደው በሰሜን አሜሪካ ያላችሁ፣ በምዕራብ ሀገር ያላችሁ ቤተክርስቲያን መሪዎች፣ በይበልጥም ፓስተሮች፣ ምክንያቱም በሰሜን አሜሪካ ያለው ብዙ ተቋሞች እና ብዙ ቸርቾች በእረኞች የሚተዳደር አስተዳደር ስለሆነ ለዛ ነው የምናገረው። በዛ ውስጥ ብዙ ሰዎች አሉ። ብዙዎችን የመስማት አቅማችን ያነሰ አናሳ ስለሆነ እና በሂደቱ የ evangelical ሚዲያን አብሮ መስራት ከዚህ ጋር አብሬ መናገር እፈልጋለሁ። የ evangelical ሚዲያ ከኦርቶዶክስ አማኞች ሚዲያ ማብለጥ አለበት፣ ማነስ የለበትም። ይሄ መቼም ከቅናት የተነሳ ሳይሆን የበለጠ አገልግሎት ከማገልገል extra mile ከመሄድ የተነሳ ፉክክርም አይደለም የምናገረው። 35 ሚሊዮን ህዝብ አለ። ከውጭ ያለው ዲያስፖራ ትልልቅ ቸርቾች አሉ። እኛ ደብዳቤ ጽፈን እባካችሁ እርዱ፣ ቢቀር ቢቀር የሚዲያውን እንኳን ፕሮግራም መያዝ ባትችሉ $50 እንዴት ነው አንድ ቤተክርስቲያን መስጠት የሚያቅተው? ለዛ ሚዲያ $5,000፣ $7,000 መሰብሰብ እንዴት ያቅተዋል? እና ብዙ ፓስተሮችን አነጋግሬያለሁ። ብዙ ሰዎች ብዙ ደብዳቤ በየቤተ ክርስቲያኑ ከራሴ ቤተ ክርስቲያን ጀምሮ ከምቀመጥበት ጀምሮ ሰጥቻለሁ። እና የመለሱ በጣም በጣም ጥቂቶች ናቸው። አብረን እንሰራለን ያሉ ደግሞ በጣም በጣም ጥቂቶች ናቸው። ሁለት ወይ ሶስት ናቸው። እና ይሄ የሚያሳየው ውድቀታችንን፣ የተሰጠንን እድል አለመቀበላችንን እና አለመጠቀማችንን የሚያሳይ ነው። አፈባ ሁለተኛው የአፈባ አገልግሎት ጋር አብረን በእግዚአብሔር መንግስት አጀንዳ እንድንሰራ እጠይቃለሁ። የምዕራቡ አካል እንደመሆናችን ባሻገር በሰሜን አሜሪካ ብቻ ሳይሆን በኮሎራዶ በምንገኘው በዚህ ባለው ህብረትና ቤተክርስቲያናት ዘንድ አብረን እንስራ፣ አብረን ተፈቃቅረን ተከባብረን በእውነተኛው መከባበር leadership ኡን ስራውን እንስራ የሚል ጥያቄ ላቀርብ እፈልጋለሁ። Leadership ዙሪያ ላይ መቼም ድንቅ ትምህርቶች ቀርበዋል። ዶክተር ተከስተ ተክሉ ያስተማረው በሁለተኛ ነገስት ምዕራፍ 5 ከ14 እስከ 12፣ መቼም 14 12 አካባቢ ስናይ፣ 5 1ና 2 ላይ ስናይ የሶሪያው ንጉስ ሰራዊት አለቃ አንዲት ገረድ ሴት ልጅ፣ አንዲት ህፃን ልጅ ማርኮ ይዟት ሄዶ ነበር እና ያቺ ሴት ምን ያህል ተጽዕኖ ፈጣሪ እንደሆነች፣ ሀገራዊ፣ ዓለም አቀፋዊ፣ ከዛ አልፎ ደግሞ ትውልድ ተሻጋሪ የሆነ ስራ ይቺ ሴት እንደሰራች ነው ያስተማረን። እና leadership ማለት ሁሉም የሚሳተፍበት፣ ሁሉም በሰጠው ጸጋ የሚያገለግልበት የክርስቶስ መሪ የያዘ leadership እንደሆነ ብዙ ትምህርቶችን አካፍሎናል። ሌሎችም አካፍለዋል። እንዲያው ሀሳቡን ለመጥቀስ ከሚል ነው። እና በይበልጥ በኮሎራዶ ያለን ወንድሞችና እህቶች፣ በአመራሩ ያላችሁ የቤተ ክርስቲያን ተቋም መሪዎች፣ እረኞች፣ አብረን እንስራ፣ አብረን እንሩጥ የሚል ጥያቄ አቀርባለሁ። Ministry በብዙ ጉዳዮች ይገፋል፣ ብዙ ችግሮች ያጋጥመዋል። ብዙ ሰዎች በ ministry እንደው እልፍ ብሎ የወጡ ሰዎችን ስጠይቅ ከኢትዮጵያውያን ቤተክርስቲያን ወጣ ብለህ ወደ ነጮቹ ብትሰራ ይሻላል ብለው ብዙ ጊዜ ይነግሩኛል። እኔ ደግሞ ለምን ኢትዮጵያውያን እስከ መቼ ነው እንደዚህ እየተገፋፋን፣ እንደዚህ እየተናናቅን፣ እንደዚህ እየተታቸን ለምን እንኖራለን የሚል፣ ትውልዴ ይቀየር ይችላል፣ ህዝቤ ሊቀየር ይችላል የሚል ሀሳብና ራዕይ ስላለን ነው። እና እዚህ ዴንቨር በምንኖርበት ጊዜ አንድ ጊዜ ትዝ ይለኛል፣ መጋቢ መብራቱ ነው ኮንፈረንስ አዘጋጅቶ ነበረ እና እዛ የሚመጣ ትልቅ አገልጋይ፣ international የሆነ አገልጋይ፣ ministry ያለው አገልጋይ ነው። ብዙ ዓለም ይዞራል እና አገለገለ። ካገለገለ በኋላ አዲ ይህንን ሰው እንድታገኘው እፈልጋለሁ፣ በ ministry እንዲመክርህ እፈልጋለሁ አለኝ። እና የሆነ ሶፋ አለች፣ እዛ ሶፋ ላይ ቁጭ ብላችሁ ተወያዩ አለኝ። ስም አልጠቅስም እንዳልኳችሁ፣ ግን ስብሰባው ላይ ቁጭ ብዬ መስማት ጀመርኩ። ከዛ ጋሼ እንዴት ነው፣ ምንድን ነው ማድረግ ያለብኝ ብዬ ጠየቅኩትና እስካሁን እየሰራ ያለበት ሂደት እንዴት ነው አለኝ። እንግዲህ የኢትዮጵያውያን ወንጌላውያን አማኞች ደጅ እየጠናን ነው ያለ ነው ብዬ ነገርኩት። እና የመሪዎችን የተናገረው ልለፍና ህዝቡ፣ የወንጌል አማኞች ህዝቦች እዛው አንድ ላይ ነበርን እና የተናገረው ጣል አድርጎት የሄደው ነገር እንዲሁ ልቤ ውስጥ ቀረ። ምን አለ? የወንጌል አማኞች ህዝቡ ራሱ፣ ህብረተሰቡ በዛ ክልል ውስጥ፣ በወንጌል አማኝ ውስጥ ያለው ክልል ለአገልግሎት ያለው ራዕይና ቅናት ይህን ያህል አይደለም አለኝ። ይህን ያህል አይደለም እና አሁን ህዝቡ የሚያስበው አንድ ቤት ከገዛ በኋላ አለኝ ሁለተኛ ቤት እንዴት እገዛለሁ፣ ቢዝነሴን እንዴት አሟሙቃለሁ ነው እንጂ አንተ የምትለውን አገር ትለወጣለች፣ ትውልድ ይለወጣል፣ ጅማ፣ ኢሉባቦር፣ መቀሌ የሚሉ ጉዳዮችን የምታወራውን ጉዳይ እነሱ ላይ መስማት ጆሮም የላቸውም አለኝ። እና ስለ ህዝቡ ያለውን አመለካከት ነገረኝ። ከዛ በኋላ አንዳንድ አቅጣጫዎችን እንዴት ማድረግ እንደሚገባን፣ ወደ ነጮቹ ስንሄድ እንዴት መስራት እንዳለብን አወራኝ። ጌታ ዘመኑን ይባርከው። ወንድሜ ብዙ ጊዜ አልወድም። ወንድሜ መጋቢ አበራ ተሰማ በጣም ወዳጄ ነው። አብረን ብዙ ዓመት አልፈናል። ዲሲ አካባቢ ነው ያለው እና እንዲያው በ ministry ዎች ምክር ይሰጠኝ ነበረ እና ministry ዎች አንደኛ በትልልቅ ተቋሞችና በትልልቅ ቤተክርስቲያናቶች በአመራሩ ጉዳይ ላይ አብሮ የመቀመጥ፣ አብሮ የመስራት ጉዳይ በጣም አናሳ ነው። ከዚህም ባሻገር እኔ እንኳን ሳውቀው 17 ministry ዎች ተዘግተዋል አለኝ እና ምን ያህል ከባድ እንደሆነ እዛ ላይ አሳየኝ እና ሌሎች ጉዳዮችን ተጨዋወትን። እና አሁን የምናየው፣ በሰሜን አሜሪካ የምናየው even ተቋሞች ህብረቶችን ስናይ ministry ዎች እና የሚሰሩ፣ በዛ ውስጥ የሚሰሩ አቅም ያላቸው ሰዎች ቦታም የላቸውም፣ ቦታም የላቸውም። የ council ኡ የውጭ ጉዳይ ክፍል ኃላፊ መጋቢ አሸብር ከወንድሜ አለሙ ጋር ያደረገውን ውይይት ሰማ ነበረ እና ከዛም በኋላ ከኛ ጋር ደግሞ ያው ስብሰባዎች አድርገን ነበር እና መጋቢ አሸብር በጣም ድንቅ የሆነ ቃል ተናገረኝ እና ምን አለ? አፈባ ይዞት የመጣው ራዕይ ለምድሪቱም ለትውልዱም በጣም ጥሩ ነው፣ ግን አለ abort እንዳይሆን እሰጋለሁ አለ። አንዳንድ ንግግሮች ይቅርታ አድርጉልኝ፣ በጣም የምናያቸው ነው። PowerPoint ናቸው። ልክ bulletin ላይ እንደምታስቀምጡት ማለት ነው። በጣም አይን የምታሳርፉበት ንግግር ነው። ብዙ ራእዮች ጨንግፈዋል። እንዲሁ መቼም 17 አልናቸው እንጂ እዛ ውስጥ ቢቀር ቢቀር ጥቂቱ በእግዚአብሔር መንፈስ የተነዱ ሊሆኑ ይችላሉ። እንዲሁ ሁሉም ባይሆን፣ እንዲሁ ሁሉንም ባንወስድ፣ እንዲሁ መንፈስ ቅዱስ የጠቀማቸው እና ልምድ ያላቸው ጸጋ ያላቸው ሰዎች ይሆናሉ። በነጮቹ ዘንድ እንደዚህ አይደለም። ነጮች በጣም ይቀበላሉ፣ አገልግሎቶችን ministry ዎችን ይቀበላሉ። ሲቀበሉም ደግሞ ይቀበላሉ። እኔ የዛሬ 25 26 ዓመት አትላንታ ኖር ነበረ እና አንድ ትልቅ ነጮች church ሄድንና እዛ ተቀምጬ ቤት ሰርቼ በጥሩ ኑሮ በምኖርበት ጊዜ ነው የምነግራችሁ። እና ነጮች church ሄጄ የፓስተሩ ባለቤት ጋር ተገናኝተን ተጨዋወትንና ጸለይን። ስንጸልይ የእግዚአብሔር እሳት ወደቀባት፣ በመንፈስ ቅዱስ ሰከረች። ትልቅ church ነው፣ ተሞላች። እና ያ ቤተ ክርስቲያን መርከብ ምናምን ያላቸው ነው። ዓለም አቀፍ ነው፣ ሕክምና ሆስፒታሎች ምናምን የሚሰሩ ናቸው። እና የሚገርመው ነገር ከዛ leadership ውስጥ ከተተችኝ። "You are minister" አለችኝ። ሚኒስተር ነህ እና we want to serve you፣ አንተንም ልናገለግል እንፈልጋለን አለች። ያንን ሀሳብ እዛ ላሉ ኢትዮጵያውያን መሪዎች አወራቸው ነበር እና ምን ያህል ትልቅ እድል ደረሰ አሉኝ። የሚገርመው ቤት የገዛሁት ቤት ላይ leadership ኡ መጥተው ቤታችን ሳር ያጭዱ ነበር። የእኛን ሳር ቤታችን ጓሮ መጥተው በራሳቸው አንድ ቀን ወጣ ብዬ ሳይ በሙሉ ያጭዳሉ። እነዚህ ሰዎች ብዬ ዋናውን leader ጠየቅኩትና አያችሁ ምን ያህል መከባበር፣ ምን ያህል መስራት እንደሚያውቁ። እና ministry ያላቸው ሰዎች በኢትዮጵያውያን ዘንድ በይበልጥም በዲያስፖራው ብዙ ጉዳዮች ይነሳባቸዋል። ከ ministry ዎች አንድ ወንድም በቅርቡ አገኘው። እኔ ብዙ ጊዜ አልወጣም ከሰፈሬ ከመንደሬ እና ይህንን ወንድም አገኘሁት በቅርቡ ቀን ነው፣ ቤቱ ሄጄ ነው እና ሲነግረኝ ነበር። BA አገኘ፣ የመጀመሪያውን bachelor አገኘ በቴዎሎጂ። በጣም ድንቅ ወንድሜ ነው፣ የምወደው፣ በጣም አድርጌ የማከብረው፣ በቃሉ ደግሞ ብስለት ያለው ወንድም ነው እና እዛ ቤት ውስጥ Bible study ይደረግ ነበር አለኝ ለ18 ዓመታት እና ከ20 የማይበልጡ ቅዱሳን በዛ ቤተ ክርስቲያን ውስጥ በማገለግልበት ጊዜ ይመጡ ነበር በየሳምንቱ አለኝ። እና ከመሪው ጋር የሆነ ንግግሮች ተነጋገርን። ደግሞ legitimate የሆነ ጉዳይ አይደለም፣ በጣም ቀለል ያለ ጉዳይ ነው የተነጋገርነው። እንደው በዛ ጉዳይ ላይ ስንነጋገር ደስ አላለውም እና ያው ብዙ አልወደደም አለኝ። እና መጨረሻ ላይ እነዛ ሁሉ ሰዎች ጠፉ አለ፣ ቀሩ። እነዛ ሁሉ ሰዎች የሉም አለኝ እና ደነገጥኩ። ምን ማለት ነው አልኩት። በቃ ጎራ ያዙ አለ። ጎራ ያዙ፣ Bible study ው ምኑም ሁሉ ቀረ አለኝና አስቡት ምን ያህል conspiracy ስራዎች የሰዎችን ህይወት፣ አገልጋዮችን ጸጋ፣ በህብረተሰቡ ዘንድ ምን ያህል ተሰጥኦ ኖሯቸው ሊሰሩ የሚችሉትን ሰዎች ምን ያህል እንደምናጨናግፍ የሚያሳይ ቃል ነው። ብዙ ጊዜ ሰዎች ለምን ዝም ብለህ የራስህን አታበስልም? መሪዎችን ለምን ትነካካለህ? እና ይህን በምታደርግበት ጊዜ መሪዎቹ ደግሞ ይሸሹብሃል እና ጥሩ አይደለም ይላሉ። አንዳንዶች ይህን ሲናገሩ በቅን ልብ ነው የሚናገሩት። ሌሎች ደግሞ ግን ሚዛን ያጣ እና ከባህላቸውና ከወጋቸውና ከስርዓታቸው አጎብጋቢ የሆኑ፣ እውነትን ይዘው የማያውቁ እና submission የሚለው ማለት ወይም ደግሞ መገዛት የሚለው ቃል በዚህ በነጮቹ ደስ የማይለኝ ነገር አለ። Senior pastor ኡን መጽሐፍ መያዝ፣ መጽሐፍ ቅዱሱን ይዞ መቅረብ፣ እንደዚህ የመሳሰሉ ጉዳዮች አይነት አይነት ሰዎች አሉ እና እንደነዚህ አይነት ሰዎች ወገንታዊ ናቸው። አንዳንዴ በውጭም በውስጥም ያጋጥሙናል። እንግዲህ ያው ብዙ ዘመን አገልግያለሁ እና እንደነዚህ አይነት ሰዎች ያጋጥሙናል እና በእኔ መረዳት እና የኔን አቋም ለመናገር get over it ወይም ደግሞ እርሱት። በዚህ ጉዳይ ላይ እውነትን በፍቅር በትህትና የመናገሩ ጉዳይ፣ የማሳየቱ ጉዳይ ግዴታችን ነው። ሩጫዬን በከንቱ እንዳልሮጥኩ ብሎ ሐዋርያው እንደተናገረ የተናገረኝን ድምፅ ክብሩን አይተን ከደምና ከስጋ ጋር አንተባበርም እና በዚህ ጉዳይ ላይ የወንድሜ ቁስል የእኔ ቁስል ነው። የህብረተሰቡ ቁስል የእኛ ቁስል ነው። የቤተ ክርስቲያን ችግር የእኛ ችግር ነው ብለን እንሄዳለን። ያ ማለት ያኛውን አክብረን ያኛውን እንጠላለን ሳይሆን የማስታረቅ አገልግሎት ስለሰጠን የተበዳዩንም ተበድሏል፣ የበዳዩንም ደግሞ ይቅር በል ብለን በንስሐና በትህትና በአንድ መንፈስ መሄድ ይኖርብናል። ይሄ የእኛ አቋም ነው፣ የአፈባ አቋም ነው። በግሌ ደግሞ እንደ መንፈሳዊ በግሌ ጌታ ስለሚጠይቀኝ የእኔ አቋምም ነው እና ለአንዳንድ ሰዎች ይሄንን ስንናገር ከራሳቸው እይታና መረዳት ብዙ ጉዳዮችን ያቀርባሉ። እንዲያውም ብዙ ጊዜ ይህ ሰው character የለውም፣ character assassination ወይ ደግሞ መገዛትን አይወድም የሚለውን ይናገራሉ። ይቅርታ አድርጉልኝ፣ ከታላቅ ትህትና ጋር character ወይ ደግሞ ባህሪ፣ መጽሐፍ ቅዱሳችን ስለ ባህሪ ወይም ደግሞ ስለ ግብረ ገብ ይናገራል። I think በቅጡ አናውቀውም እና character፣ ክርስቲያናዊ character ማለት ምን ማለት እንደሆነ ልናውቅ ይገባል። ብዙዎቻችን፣ ብዙ መሪዎች character የሚለውንና ግብረ ገባዊነት የሚለውን ሀሳብ ስለማናውቀው በጣም እንገፋለን። ይሄ ደግሞ ትክክል አይደለም። እውነቱን ለመናገር እግዚአብሔርን የማመሰግነው አንዳንድ ጊዜ ሰዎች ሰዎችን ስጦታቸውና ጸጋቸውን አይተው ሲያከብሩ እመለከታለሁ እና ያንን ሳይ በጣም ደስ ይለኛል። ስጦታን አይተን፣ ጸጋን አይተን ማክበርና ማገልገል እጅግ በጣም አስፈላጊ እንደሆነ ነው የማየው። እና ይህ ትውልድ ደግሞ እንደዚህ አይነቱን ግብረ ገባዊና ባህሪን የተመረኮዘ ስራ ካላደረገ በጣም ችግር ያጋጥመናል እና ይህንን ለማድረግ አብረን መስራት ይኖርብናል ብዬ አምናለሁ። ጌታ የተባረከ የተመሰገነ ይሁን። ሁለተኛውን ክፍል ትንሽ ቆይቼ በኋላ ላይ አቀርባለሁ። ይሄኛው የመጀመሪያው ነው። ጌታ ያክብርልኝ።